ወርሃ June ና July ላይ እጅግ ብዙ የሆነ የምርቃት ፕሮግራም ይካሄዳል። ከምርቃቱ በተጨማሪ አልፎ አልፎ የሰርግ እንዲሁም ተመሳሳይ የድግስ ፕሮግራሞች አይጠፉም። በተለይም የስደት ዓለሙ በ DV diversity visa lottery ከደመቀና ከተሟሟቀ ወዲህ ሀገር ለቀው የመጡት ወጣቶች ከ20 ዓመት በላይ በማስቆጠራቸው ከነሱ የሚወለዱ ልጆች ለአቅመ አዳምና ሔዋን፣ አብዛኛዎቹ ደግሞ የከፍተኛ ሁለተኛ ደረጃ ትምህርታቸውን ለማጠናቀቅ ደርሰዋል። በውጭው ዓለም ኑሮ ልጅ ወልዶ አሳድጎ አስተምሮ 12ኛ ክፍል ማድረስ ትልቅ ስኬት ነው። በእርግጥ 12ኛ ክፍል መድረስ ለአንድ ወጣት ተማሪ የመጨረሻ ግብ አይደለም። ግን ደግሞ 12ኛ የደረሰው ወጣት ነው ወደ ኮሌጅ ሄዶ ለከፍተኛ ትምህርት መሰለፍ የሚችለው። 12ኛ ክፍል በመሰናክሎች ሳይታለል ከደረሰ ነው የተሻለና ከፍ ያለ ህልም ማለም የሚችለው። አራቱን ወሳኝ የከፍተኛ ሁለተኛ ደረጃ ዓመታትን በጥሩ ሁኔታ የተሻገረ ወጣት ከሌላው ጊዜ በበለጠ ብቃት ላይም ስለሚገኝ ስለ ራሱ የሚሻለውን ጠንቅቆ ለማወቅ ብቁ እውቀትና ግንዛቤ ላይ የሚደርስበት ዕድሜው ነው። ለወላጆች ደግሞ መካከለኛውንና ከፍተኛ ሁለተኛ ደረጃ ትምህርቱን ጨርሶ እንዲሻገር ከፈጣሪ ፍቃድ ጋር በአንድ ዓይን ብቻ እየተኙ በሌላው ዓይናቸው ልጆቻቸውን ብቻ እየተመለከቱ መቆየት ግድ ነው። ልጅን አብልቶና አልብሶ አሳድጎና አስተምሮ ወደፊት መግፋቱ በራሱ ትልቅ ሥራ ሆኖ እያለ ሰባተኛና ስምንተኛ ክፍል ሲደርስ ከግራና ከቀኝ የሚመጣበት ፈታኝና ሞጋች ጥያቄዎች ደግሞ ተጨማሪ ሥራ የሚፈልጉ መሰናክሎች መሆናቸው አይቀርም። በውጭው ዓለም የትምህርት አሰራር እስከ አምስተኛ ክፍል ድረስ በወላጅና በመምህራን መካከል ቀጥተኛ የሆነ የተማሪ ርክክብ በየቀኑ ይደረጋል። ዓይንን፣ ጥርስን፣ ጆሮን፣ ጣትን ቆጥሮ አስረክቦ ዓይንን፣ ጥርስን፣ ጆሮን፣ ጣትን ቆጥሮ መቀበል ማለት ነው። በነዛ ለጋ ዕድሜዎቻቸው ልጆች ጋር ስህተት ከተፈጠረ የቱ ጋር እንደሆነ ቶሎ መታወቅ ይቻላል። ስድስተኛ ክፍል ሲገባ ግን አሰራሩ ተቀይሮ ልጅ በራሱ ወደ ትምህርት ቤት መግባትና መውጣት ግድ ስለሚለው ጎን ለጎን ለሰፊው ዓለም መጋለጥ ይጀምራል። በዚያ መካከል ነው እንግዲህ አሞራውም ርግቧን በልጆች አናት ላይ በመሽከርከር ፍላጎቶቻቸውን ለመጫን ትግል የሚጀምሩት። ጥሩና መልካም ጓደኞቻቸውን የሚያፈሩበት ዕድሜያቸው እንደሆነ ሁሉ በክፋትና በተንኮል የተሞሉትም ትውልድን የሚያጠምዱበት ቦታ ይሄው ገና ያልጠነከረ የስድስት፣ ሰባትና ስምንተኛ ክፍል ጊዜያቸው ነው። በዚህ ዕድሜያቸው ከቤተሰብ ቁጥጥር ውጭ ሆነው ከጓደኞቻቸው በትምህርት ቤት አካባቢ የሚመጣባቸውን የተፈጥሮና ሰው ሰራሽ ፈተናዎች በብልሃት፣ በትግልና ተስፋ ባለመቁረጥ ተጋፍጠው ማለፍ እንዲችሉ የወላጆች ዋናው ፈተናና ተቀዳሚ ስራ ነው። በመሆኑም ልጅ ሁለተኛ ደረጃ ትምህርቱን ማጠናቀቁ፣ የበረታም በታላቅ ስኬት መጨረሱ ቀጣዩን የሕይወት መንገዱን መብራት በረጅሙ እንዳበራ መቁጠር ይቻላል። የሚፈጥረውም ደስታ ለወላጅ፣ ለቤተሰብ፣ ለጓደኛና ማህበረሰብ ትልቅ የምስራች ነው የሚሆነው። እንኳን ልጃችሁ ከወጀቡ ከንፋሱ ተላቆ ሰው ሆነ የሚያስብል አይነት። ጎን ለጎን የልጆችን ትምህርት ማጠናቀቅ ተከትሎ የመጣው የእንኳን ደስ አላችሁ ፕሮግራሞች ከዓመት ወደ ዓመት በቁጥር መብዛታቸው የሚጠበቅ ሆኖ የአቀራረቡም ሁኔታ እየተለየ እየጨመረ ከተመጠነ ፕሮግራም እስከ አንደኛ ደረጃ ድግስ እያደገ መጥቷል። ለጥምቀት ያልሆነ ቀሚስ ይበጣጠስ የሚባለው ብሂል ለልጄ ምርቃት ያልሆነ ሀብትና ንብረት እልም ይበል ወደሚል የዞረ ይመስላል። ተመራቂዎችም ከእንኳን ደስ ያላችሁ ደስታ መግለጫ መቀበል ወደ ከፍተኛ የስጦታ ብዛትና ፉክክር እያለፉ መምጣታቸው በዚህም በዚያም እየተስተዋለ ነው። ይሄ ለዛሬ ያልሆነ አይነት ስሜትና ፉክክር በየዓመቱ እየጨመረ ቀደም ባለ ጊዜ በቤት ውስጥ በመጠነኛ አዳራሽ ይዘጋጅ የነበረው የተመጠነ ፕሮግራም እየቀረ ደስታ ገላጮችን በቦታው መገኘታቸውና ደስታቸውን መግለጣቸው ብቻውን በቂ መሆኑ እየተረሳ ትልልቅ አዳራሾችን ከዓመት በፊት ቀድሞ በመያዝ፣ ወጪ መድቦ በ decoration በማሳመር፣ ዲጄ በማቆም ወደ ቀለጠ ድግስ ከፍ እንዲል ሆኗል። ከቅርብ ጊዜ ወዲህ ደግሞ ቀደም ባለው ጊዜ በባልና ሚስት፣ ወንድምና እህት እንዲሁም እናትና አባት ተወስኖ የነበረው ተመሳሳይ የልብስ አይነት መልበስ አቅሙን በማሳደግ በዛ ያሉ ጓደኛማቾች አንድ አይነት የሀበሻ ቀሚስ፣ ለወንዶችም እንዲሁ ተመሳሳይ ከላይ የሚለበስ የሀበሻ ልብስ ሸሚዝ ማድረግ አልፎ አልፎ ከመታየት ወደ ግዴታ እየዞረ የመጣ ያክል በዝቶ ይታያል። ምናልባትም እንደ ፋሽን ተይዟል ማለት ይቻላል። ለነገሩ በሀበሻ ልብስ ላይ የመጣው አዲስ ወጀብ ምን ያህል የሸማ ሰሪዎችን ሕይወት እንደቀየረ ባይታወቅም ለሀበሻ ልብስ ነጋዴዎች ግን ዘመኑን የነሱ እንዳደረገላቸው ግልጽ ነው። ወደ ጉዳያችን ስንመለስ ሰዎች ለወዳጅ ዘመዶቻቸው ድምቀት የሆኑ ዘንድ በአንድ መልክ በአንድ ቀለም ፈክተው መገኘታቸው ደስታን ይሰጣል፣ መልካምም ነው። የዛኑ ያክል ከተመራቂዎች መብዛት አንጻር በፈቃደኝነትም ሆነ በፉክክር በአንድ ዓመት ውስጥ ሊያሰሩት የሚችሉት የሀበሻ ልብስ ብዛት ግምት ውስጥ ሲገባ የኢኮኖሚያቸውን ሁኔታ ላለማዛባቱ ጥንቃቄ ማድረግ ያስፈልጋል። ከዚህም በተጨማሪ እንደዚህ አይነት ለበዓል ታስበው የሚሰሩ ልብሶች ወቅትን የሚጠቁሙ ዓይን ውስጥ የገቡ ከመሆናቸው አንጻር አንዳንድ እህቶቻችን ደግሞ በተፈጥሯቸው ሁሌ አዲስ ሆነው መታየት ስለሚፈቅዱ ምንም እንኳ ከፍ ያለ ገንዘብ ቢያፈሱበትም ደግሞ ለመልበስ ፍላጎት ላይኖራቸው ይችል ይሆናል። ያ ደግሞ ለአንድ ቀን እልልታ የወጣ ወጪ ያደርጓል ማለት ነው። ዓለም ከደረሰበት የኢኮኖሚ መተረማመስ አንጻር ሲታይ የባለሙያዎች ምክር ደግሞ አትራፊ ለመሆን ምን ያህል ሰራው ሳይሆን ምን ያህል ቆጠብኩ የሚለው ነው ወደፊት የሚያራምድ ሲሉ ይደመጣሉ። በወዳጅነታችን እንሰንብት።